ሰላም ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጫጭር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜው አብራችሁኝ ቆዩ። ክቡራን አድማጮች፣ በዚህ ሰዓት የመረጃ ጊዜ ከምታደምጧቸው መረጃዎች መካከል ከሰሞኑም በተለያዩ አካባቢዎች የተፈጸሙ ጥቃቶች ጋር በተያያዘ ጠቅላይ ሚኒስትር ዶክተር አብይ አህመድ አስቸኳይ ስብሰባ መጥራታቸውና በዝግ አስቸኳይ ስብሰባ እየተደረገ እንደሆነ ተሰምቷል። በሌላ በኩል የአማራ ክልል መግለጫ አውጥቷል። በመግለጫው የአማራ ክልል በርካታ ነገሮችን አንስቷል። ከሰላማዊ ሰልፉ አንስቶ እስከተፈጸሙ ጥቃቶችና በተለያዩ አካባቢዎችም በተለይም ደግሞ በአማራ ክልል በተለያዩ አካባቢዎች የነበሩ እያንዳንዱን ጥቃቶችን በማንሳት ለእያንዳንዱ ምላሽ ተሰጥቶበታል። በመግለጫውም በዝርዝር የታየውንም ነገር በዝርዝር በስፋት የማስደምጣችሁ ይሆናል። እስከ ፍጻሜው አድምጡት። እንዲሁ ሰፋ ያለ መረጃ ታገኙበታላችሁ። ባህር ማዶ ደግሞ ወደ አሜሪካ ስንሻገር ደግሞ ጆርጅ ፍሎይድ የተሰኘውን ጥቁር አሜሪካዊ አንገቱ ላይ ለ9 ደቂቃ በመቆም ሕይወቱ እንዲያልፍ ያደረገው ዴሪክ ቾቪን የተባለው የፖሊስ ባልደረባ ላይ ብይን መሰጠቱ ተሰምቷል። የተላለፈው ብይን ምንድነው? በፍርድ ቤት የታየው ዝርዝር ጉዳይስ ምንድነው? የሚለውንም እንዲሁ የማስደምጣችሁ ይሆናል። ጆ ባይደንም ወደ ጆርጅ ፍሎይድ ቤተሰቦች ደውለዋል። ይህንንም የምንመለከተው ሌላኛው ጉዳይ ይሆናል። እስከ ፍጻሜው ቆይታችሁ መረጃዎቹን እንድታደምጡ ጋበዝኩኝ። ወደ ዝርዝሩ አለፍኩ። አሁንም አብረን እንቆይ። በቅድሚያም ከሰሞኑም የተፈጸመው ጥቃት ጋር በተያያዘ ጠቅላይ ሚኒስትር ዶክተር አብይ አህመድ ከአማራና ከኦሮሚያ ክልል ባለስልጣናት ጋር በዝግ እየተወያዩ እንደሆነ ተሰምቷል። ዝግ ስብሰባው በአዲስ አበባ እየተካሄደ ሲሆን የአማራ ክልል ባለስልጣናትና የኦሮሚያ ክልል ባለስልጣናትም በዝግ ስብሰባው ተሳትፈዋል ተብሏል። ከስብሰባው በኋላም ሁኔታዎች እንደሚገለጡ የተገኘው መረጃ የሚያመላክት ሲሆን ማምሻውን የአማራ ብሔራዊ ክልላዊ መንግስት በተካሄዱ ሰልፎች ዙሪያ መግለጫ አውጥቷል። የክልሉ መንግስት በተለያዩ ከተሞች የተካሄዱ ሰላማዊ ሰልፎች ላይ የተስተጋቡ ጥያቄዎችንም እንደሚጋራና ምላሽም በአፋጣኝ ለመስጠት የክልሉ መንግስት እየሰራ እንደሚገኝ ነው የክልሉ መንግስት ቃል አቀባይ አቶ ግዛቸው ሙሉነህ በሰጡት መግለጫ ያስታወቁትም። በተቃውሞ ሰልፉ ላይ የተስተጋቡ ሀሳቦችንና መልእክቶችን፣ መፈክሮችን ለፌዴራልና ለክልል መንግስትም መገለጻቸው ተገቢ ከመሆኑም ባሻገር ጥያቄዎቹ ሊመለሱ የሚገባቸውና በእኛም በኩል ለመፍታት ስንሰራባቸው የቆየንባቸው ጉዳዮች ናቸው ማለታቸውም ተገልጿል። በጸጥታ መዋቅራችን በኩል በአራቱም አቅጣጫ የተጋረጠብንን አደጋ ባለው አቅም ለመከላከል ጥረት እያደረግን ነው ያሉት ቃል አቀባዩ ለዓመታት የተጠነሰሰብንን ሴራ አሁን ላይ ፈንድቶ እየወጣ በመሆኑ በከፍተኛ ጥንቃቄ ሊሰራበት ይገባል ያሉ ሲሆን የአጣዬ ከተማን በሚመለከትም በሰጡት ምላሽ ከተማዋን ለማረጋጋት የክልሉ የጸጥታ ኃይል እንዲሁም የመከላከያ ኃይሉ በኮማንድ ፖስት በመዋቅር እየተንቀሳቀሰ በመሆኑ ጠላት ያጠፋውን አጥፍቶ አውድሞ ሸሽቷል ያሉ ሲሆን በአንዳንድ አካባቢዎችም ከተማው ሙሉ በሙሉ የወደመ በመሆኑ መልሶ በማቋቋም ላይ የሚሰራ ኮሚቴ አደራጅተናል ብለዋል። ሸዋሮቢት ከተማንም በሚመለከት አካባቢውን ለቆ የሸሸው ነዋሪ አሁን በመመለስ ላይ ነው ያሉት አቶ ግዛቸው በአጣዬ ከተማ ይኖሩ የነበሩ ዜጎች ግን ንብረታቸው ሙሉ በሙሉ በመውደሙ በደብረ ብርሃን ከተማ አካባቢ ድንኳን በመዘርጋት አስቸኳይ የምግብና የጤና መሰል ድጋፎችን የመስጠት ስራ እየተሰራ ይገኛል ብለዋል። የአማራ ክልል መንግስት በሰጠው በዚህ መግለጫ ላይ እንዳመላከተው እየደረሱ ያሉ ጥቃቶችም የተጠኑና በተደራጀ መንገድ የተፈጸሙ ናቸው ያሉ ሲሆን በአጣዬ ከተማም የታየው ጠላቶችን በአንድ አቅጣጫ ብቻ ሳይሆን በተደራጀ መንገድ የተከናወነ በክልሉም ጦርነት ለማወጅ እርስ በርስም ለማጋጨት የተሰራ እንደሆነም አብራርተዋል። ይህንኑ በሚመለከትም በቤንሻንጉል ጉሙዝ ክልል የሚንቀሳቀሰው ታጣቂ ኃይል በአዊ ዞን አዲስ ዓለም ከተማ ድረስ ዘልቆ በመግባት ጥቃት ለመፈጸም ሞክሯል ሲሉ ቃል አቀባዩ አቶ ግዛቸው ያስረዱ ሲሆን የአዊ ማህበረሰብና የጸጥታ ኃይላችን ቀድሞ መረጃው የደረሰው በመሆኑ ጥቃቱንም ቀድመው ተከላክለዋል። ነገር ግን ይህ ምልክት አሳሳቢ ነው በማለትም ገልጸዋል። በሌላ በኩል መግለጫውን የሰጡት አቶ ግዛቸው ሲናገሩ በራያና በወልቃይትም እንዲሁ በእነዚህ አካባቢዎች ያላለቀ የቤት ስራ አለን የሚሉት አቶ ግዛቸው አሁንም በእኛ እየተመራ በመሆኑ የጠላት ኃይል አሰፍስፎ እየጠበቀን ነው ሲሉ በሱዳን በኩልም እንዲሁም ራሳችንን ለመከላከል የመደብነውን የልዩ ኃይል ተወጥሮ ይገኛልን ብለዋል። አክለውም በቅማንት አካባቢ ከአንድ ዓመት በኋላ ያገረሸው ይሄው ስጋትና በአጎራባች ክልሎች አካባቢ የሚታዩ ምልክቶችም ክልሉ በነቃ መንገድ ለራሱ መከላከል እንዲችል መሰራት እንዳለበት ጠቋሚ ሁኔታዎችም ናቸው ብለዋል። ማህበረሰባችንም ይሁን የጸጥታው ኃይል ሰላማዊ ሰልፍም ከማድረግ በዘለለ የሚጠበቅበትን ብዙ የቤት ስራ እንዳለው ሊረዳ እንደሚገባ በመጥቀስ በተለይም ወጣቱ የሚያነሳቸው የመደራጀትና ራስንም የመጠበቅ ጥያቄዎችን መልካምና የሚደገፉ ቢሆኑም የሚከወኑበት መንገድ ግን በጥንቃቄ ሊሆን ይገባል ሲሉም ወጣቶቹ በህጋዊ መንገድ በመንግስት በኩል የተደራጁና በሚሊሻም በልዩ ኃይል አሊያም በሌላ መንገድ ተቋቁመው የቁሳቁስ ድጋፍ የሚያገኙ ሊሆን ይገባል ብለዋል። በሰሜን ሸዋ ዞን ከሰሞኑ የተፈጸመውን ጥቃት በሚመለከትም ጉዳዩም የአርሶ አደሮች ጸብ እንደሆነ በማስመሰል የሚገልጹ አካላት ፈጽሞ ስህተት መሆናቸውን የጠቆሙት አቶ ግዛቸው አርሶ አደሩ ለዘመናት ተከባብሮ የኖረና የተጋባ የተዋለደ ማህበረሰብ ነው። ችግሩን ያመጣ ነው በአመራር ደረጃ ላይ ያለነው እኛንን በማለት ተናግረዋል። በሰሜን ሸዋ ኦሮሞ ማህበረሰብ መካከል የአርሶ አደር ግጭት መሰል ጥቃት አላደረሰም። ይልቁንም ብሬልና ደሽቃ አርሶ አደር ታጥቆ አይታኮስም። ሌሎችም የጦር መሳሪያዎችም የታጠቁ በውጭና በውስጥም ጠላቶቻችን በተደራጀ ኃይል ባደረሱት በዚህ ጥቃት መሳለቅና አላስፈላጊ ስም መስጠት አይገባም በማለት ተናግረዋል። ገበሬ ብሬልና ደሽቃ የመሳሰሉ መሳሪያዎችንና የቡድን መሳሪያዎችን ታጥቆ አይንቀሳቀስም፣ ከየትምም አያመጣም በማለት ገልጸዋል። ይህ ሆን ተብሎ የተደራጀ ጥቃትም ነው በማለት ገልጸዋል። ይህ የክልሉ መንግስት መግለጫ ከሰሞኑ በሰሜን ሸዋ ዞን አጣዬና አካባቢው ከተፈጸመው ጥቃትና ከደረሰው ውድመትና ጥቃቱም ተከትሎ በተለያዩ የአማራ የክልል ከተሞች በትናንትናውና ከትናንት በስቲያ በተካሄዱ ከፍተኛ ሰላማዊ ሰልፎች ካሰሙት ቅሬታ በኋላ የተሰጠ የመጀመሪያው መግለጫ ነው። በሌላ ዜና ባሳለፍነው ዓመት የግንቦት ወር ጆርጅ ፍሎይድን አንገቱ ላይ በመንበርከክ ለ9 ደቂቃዎች ከቆየበት በኋላ ሕይወቱ እንዲያልፍ ያደረገውና ጉዳዩም በማህበራዊ ሚዲያ በቪዲዮ ተቀርጾ በመውጣቱ በበርካቶች ዘንድ ቁጣን የቀሰቀሰ ድርጊት የፈጸመው የቀድሞ የሚኒያፖሊስ የፖሊስ ባልደረባ ዴሪክ ቾቪን ላይ ፍርድ ቤቱም የጥፋተኝነት ብይን እንዳስተላለፈ ተሰማ። ከፍርድ ቤት የተሰማው መረጃ እንዳመላከተው የቀድሞ የፖሊስ ባልደረባ በፈጸመው ድርጊት ጥፋተኛ የተባለ ሲሆን ጥፋተኛ በተባለባቸው በ3 የግድያ መዝገቦችም በድምሩ እስከ 75 ዓመት የሚደርስ ቅጣት ይጠብቀዋል ተብሏል። ሲኤንኤን እንደዘገበው ከሆነ ብይኑን ተከትሎ በአሜሪካ ጠቅላይ አቃቢ ሕግ ማርክ ጋርላንድ ፍርድ ቤቱ ኃላፊነቱን በሚገባ ተወጥቷል ሲሉ ምንም እንኳን በዙሪያው ላሉ ሰዎች ሁሉ ፍሎይድን ማጣታቸውን የሚክስ ነገር ባይሆንም የሀገሪቱ ፍርድ ቢሮ ግን አሁንም በሱ ግድያ ዙሪያ ያሉ ሁኔታዎችን በጥብቅ እየተከታተለ እንደሚገኝ ልንገልጽ እንወዳለን ማለታቸውን ሲኤንኤን ዘግቧል። የሚኒሶታ ግዛት አስተዳደር ቲም ዋልዝ በበኩላቸው በግዛቱ ያለውን የጥቁር አሜሪካውያንን ሰቆቃ ለመፍታት ያለውን መንገድ ያስጀመረ ብይን ነው ሲሉ በግዛታቸው ያለውን ተመሳሳይ ችግር ለማስቀረት ይህ ብይን የመነሻ ምልክት ነው ሲሉ ለፍሎይድ ቤተሰቦችም ሀዘናቸው ሀዘናችን ነው በማለት በትናንትናው ዕለት ምሽት በትንሹም ቢሆን አንድ እርምጃ ተጉዘናል ሲሉ በእርግጥም ይህ ፍትህን ማረጋገጥ ሳይሆን መንገዱን ማስጀመሪያ ነው ሲሉ ምንም እንኳን የፍሎይድን ግድያ ከቤተሰቦቹ አልፎ ሁላችንንም መላ ሀገሪቱንም ያሳዘነ ጉዳይ ቢሆንም የፍርድ ሂደቱ ግን የሱና የአካባቢውን ብቻም ሳይሆን የሀገሪቱን የፍትህ ስርዓትም ይቀይራል ብለን እናምናለን ሲሉ ተደምጠዋል። በፍርድ ቤት ውስጥ በነበረው ሂደት ምስክሮቹም በፍሎይድ ግድያ ወቅትም የፖሊስ ኃላፊውን ለማስቆም ሞክረው እንደነበረ እንዳልተቻላቸው በመግለጽ በፍርድ ቤቱ ምስክርነታቸውን ሲሰጡ ከምንም በላይ ከባድ የነበረው የዴሪክ ቾቪን ጠበቃ በስሜታዊነት የፖሊስ አባላት ስራቸውን መስራት እንዳልቻሉ በመግለጽ ደንበኛቸውን ሊሸፍኑ የሞከሩበት ሁኔታ ነው ስትል መሰል የህግ ጉዳዮችን በመዘገብ የምትታወቀው ኤሚሊ ባዜሎን የገለጸች ሲሆን በእርግጥም ምስክሮቹ ፍሎይድን ለማትረፍ የቻሉትን ያክል ቢጥሩም የፖሊስ ኃላፊውን ግን ያሰበውን ከመፈጸም አላስቆሙትም። ሁኔታውንም ግድያውንም ቆመው እንዲታዘቡ አስገድዷቸው ነበር ብላለች።
የአሜሪካው ፕሬዝደንት ጆ ባይደን ፍርድ ቤቱ በትናንትናው ዕለት ምሽት ብይን ከመስጠቱ ከሰዓታት አስቀድሞ ከጆርጅ ፍሎይድ ቤተሰቦች ጋር በስልክ መወያየታቸውን የዘገበው ቴሌግራፍ በበኩሉም የቀድሞ የሚኒያፖሊስ የፖሊስ ባልደረባ የነበረው ዴሪክ ቾቪን በፍሎይድን ስለመግደሉ የሚያሳዩ እጅግ በርካታ ማስረጃዎች መኖራቸውን በመጥቀስ ፍርድ ቤቱ ትክክለኛውን ብይን እንዲሰጥ እጸልያለሁ ማለታቸውን የጠቀሰ ሲሆን፣ ምንም እንኳን የሚኒሶታ ግዛት ዳኛ የሆኑ ፒተር ቻሂል ፖለቲከኞች መሰል አስተያየቶችን በመስጠት የፍርድ ሂደቱ ላይ ተጽዕኖ እንዳይፈጥሩ ያስጠነቀቁ ቢሆንም፣ ፕሬዝደንቱ ግን የፍሎይድ ቤተሰቦች በከፍተኛ ጭንቀት ውስጥ ቢሆኑም መልካም የሚባሉ ቤተሰቦች ናቸው፣ በዚህ ከባድ ሁኔታ ውስጥም ሆነው ስለ ሰላም የሚያስቡ ሆነው አግኝቻቸዋለሁ ሲሉ ፍርድ ቤቱ የትኛውንም ውሳኔ ቢሰጥ ትክክለኛ ውሳኔ እንዲሆን ጸሎት አደርጋለሁ ሲሉ ጆ ባይደን ተደምጠዋል። ፕሬዚደንት ጆ ባይደን የጆርጅ ፍሎይድ ልጅ የሆነችውን ጂያና ፍሎይድን በአባቷ የቀብር ስነ ስርዓት ወቅትም አግኝቻት አባትሽ ከላይ ሆኖ ሲመለከትሽ የሚኮራብሽ ጠንካራ ልጅ ነሽ ባልኳት ወቅትም አባቴ ዓለምን መቀየር ችሏል፣ ዓላማውም ሰላምን ማስቀጠል እንጂ ጸብን ማበረታታት አይደለም ማለቷን አስታውሰው ማንም ከሕግ በላይ ሊሆን እንደማይችል ግልጽ ነው። ይህ የጆርጅ ፍሎይድ ግድያ ጉዳይ ፍትሐዊ ብይን ማግኘቱ ደግሞ የፍትሐዊነት ጉዟችንን መጀመሪያ ነው ሲሉ አስረድተዋል። ፕሬዚደንቱም በፍርድ ሂደቱ ላይ ምንም አይነት ተጽዕኖ ጫና እየፈጠሩ እንዳልሆነና ይልቁንም የቀረቡትን ማስረጃዎች ለፍርድ ቤቱ ውሳኔ ለመስጠት ከበቂ በላይ እንደሆኑ የገለጹ ሲሆን፣ ፍርድ ቤቱም በማስረጃዎቹ ተመስርቶ ብይን እንደሚሰጥና የእሱን ማስተባበያዎችም እንደማይቀበል አምናለሁ ሲሉ ቃል አቀባያቸው ጄን ሳኪ በበኩላቸው ፕሬዚደንቱ ገለልተኛ የፍርድ ሂደት ላይ ጫና ለመፍጠር ሳይሆን በበርካታ አሜሪካውያን ልብ ውስጥም ያለውን ስሜት ተጋርተው ስሜቱን አሳይተዋል ስትል በፍሎይድ ግድያ በተፈጸመበት ወቅትም ጆ ባይደን ወደ ሂውስተን በማቅናት ከቀብሩ በፊት ቤተሰቦቹን ማጽናናታቸውን ያስታወሰች ሲሆን፣ የጆርጅ ፍሎይድ ቤተሰቦችም የፕሬዝደንቱን የስልክ ንግግር በሚመለከት በሰጡት ምላሽ የጆርጅ ፍሎይድ ወንድም ፊዮኖዝ ፍሎይድ ፕሬዝደንቱ የቤተሰብ አባልን ማጣት ያለውን ሕመም ያውቁታል፣ በምንም ሁኔታ ውስጥ እያለፍን እንደሆነ ተረድተውታል በማለት አስተያየታቸውን ሰጥተዋል። ባሳለፍነው ዓመት የግንቦት ወር በነጭ የፖሊስ ባልደረባ የተገደለው ጆርጅ ፍሎይድ አንገቱ ላይ ተንበርክኮበት የነበረው ዴሪክ ቾቪን መተንፈስ አቃተኝ እያለ ሲማጸን ሕይወቱ ማለፉን የሚያሳዩ ምስሎችና የቪዲዮ ቅጂዎችም በስፋት መሰራጨታቸውን ተከትሎ ፕሬዚደንት ጆ ባይደን ግድያው በጠራራ ፀሐይ መፈጸሙን በአሜሪካ ያለውን የፍትህ ስርዓትም መዛባቱን የሚያመላክት ነው በማለት ሀዘናቸውን ወደኋላ አስታውሰው ገልጸዋል። ይህም ሆኖ የጆርጅ ፍሎይድ ገዳይ የፖሊስ ባልደረባ ዴሪክ ቾቪን እስከ 75 ዓመት የሚደርስ ቅጣት እንደሚጠብቀው ተገልጿል። ፍርድ ቤቱም በተከሰሰበት በሶስቱም መዝገብ ጥፋተኛ ሲል በይኖበታል። ክቡራን አድማጮች፣ ለሰዓቱ ያስኩላችሁ አጫጭር መረጃዎች የሰማችኋቸው ናቸው። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር ያቆየን።